ሚስቴ ወልዳለች። ያው እንግዲህ ከዚህ በላይ የሚያስደስት ነገር የለም። ወላሂ ሀቂቃ በጣም ነው ደስ ያለኝ። አልሐምዱሊላህ የወንድ ልጅ አባት ሆኛለሁ ማለት ነው።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት አላችሁ? እንዴት ናችሁ? ሁሉ ሰላም ከኔ ጋር እግዚአብሔር የተመሰገነ ይሁን። በመጀመሪያ ለቤት አዲስ የሆናችሁ subscribe በማድረግ ቤተሰቡ ነው። እንደዚሁም ቤተሰቡ ናችሁ የምታበረታቱኝ ከልብ ያመሰግናለሁ። ሁሌም አብሮነታችሁ አይለየኝ፣ ይመቻችሁ። ዛሬ እንግዲህ ደስ በሚል ቪዲዮ መጥቻለሁ ማለት ነው። እሙ ሰኪናን እንግዲህ ሰሞኑን በተለያዩ ጉዳዮች ይዘናቸው እየመጣን ነበረ፣ የእሙ ሰኪናን ቤተሰቦች ማለት ነው። እና በዚሁ አጋጣሚ ያው እንግዲህ ሰውነንና ካስቀየምናችሁ ይቅርታ። ወደ መጣሁበት አጀንዳ ሲሄድ ደግሞ እሙ ሰኪና በሰላም ወንድ ልጅ ወልዳለች ማለት ነው። እግዚአብሔር የተመሰገነ ይሁን። በጣም ደስ ይላል። አንድ ሰው ያኔ ምንም ቢሆን ፈጣሪ አምላክ ፍጥረቱን አይጥልም። እኛ መጥፎ ልንመስል እንችላለን፣ ወይም የተለያየ ነገር በሰው ዘንድ ልንባል እንችላለን እና እግዚአብሔር አምላክን ሁሉንም ነገር በሰዓቱና በጊዜ ያደርጋል እና በጣም ነው ደስ ያለኝ። እግዚአብሔር የተመሰገነ ይሁን። እንኳን ደስ አላችሁ። እንግዲህ አቡ ዳውድ፣ አቡ ዳውድ አላልኩም፣ ዳውድ አቡ ሰኪና ማለት ነው። እና ደግሞ ወንድ ልጅ ተወለደለት፣ በጣም ደስ ብሎታል። እንኳን ደስ አለክ። አባት ደስ ይለዋል ልጅ ሲወለድለት አይደለስ የሚባለው ወትሮስ። እና እንኳን ደስ ያላችሁ፣ እንኳን ደስ ያለን። እግዚአብሔር የተመሰገነ ይሁን። በጣም ደስ ይላል። እንግዲህ ያልወለዳችሁ ውለዱ፣ ያላገባችሁ አግቡ። ጥሩ ነው፣ አግቡ፣ ውለዱ። እንዴ አታያትም እንዴ ሰኪና በደስታ እየቀወጠችው ነው እኮ ወንድም መጣላት። እንግዲህ በጣም ደስ ይላል። እውነት ለመናገር እሙ ሰኪና እንኳን ደስ አለሽ። ትላንትና የሆነ ቪዲዮ ለቃ ነበርና በጣም አሳዝናኝ ነበረ። እንግዲህ እግዚአብሔር የተመሰገነ ይሁን። በቃ የህዝቡም ዱዓ ነው ማለት በዛን ሰዓት እንኳን እንደዛ መጥፎ ነገር ቤተሰብ ጋር እየተነጋገረ አረ እንደው እባክሽ እንደው ፈጣሪን ለምኒ፣ በቃ ሙስሊሞቹም እንደው አላህን ለምኒ፣ አሁን ላይ አንቺ በቃ ዱዓ አርጊ በሰላም እንድትገላገይ በቃ እንደዛ ይላሉና የሆነ እንኳን ሌላ ወንድሟ ገባ ተብላ እሷን ነገ ጠብቁኝ ምናምን ብላ በጣም የደስታ ቀኝ ነው ስትል ወልዴሽ ይሁን እንደ ወልዴሽ ይሁን ምናምን ይላሉና በጣም በቃ የዋህ ሙስኪን ማርያምን ማለት ነው። የመዳም ቅመሞች የኢትዮጵያ ሕዝብ ማለት ነው በጣም የዋሆች ናቸው። ምንም ነገር ቢሉ ሊሳደቡ ወይም የሆነ ነገር አለ አይደለ፣ ግን የማንንም ክፋት አይፈልጉም እና በጣም ነው ያስደሰቱኝ። እግዚአብሔርም ደግሞ እንደዚህ አንቺንም እንኳን አስደሰተሽ፣ እንደዚህም ደግሞ ተመልካቾችሽ በጣም የዋህ ምርጥ ሰዎች ስለሆኑ እግዚአብሔር ይስጣቸው እና በጣም ደስ ይላል። እንኳን ደስ አላችሁ ሁላችሁም ማለት ነው። የተጨነቃችሁ ያሰባችሁ እንኳን ደስ አላችሁ። እንዲሁም ሰኪና እንኳን ደስ አለሽ ይሆንሽ ሚጢጢ ነገር ማለት ነው። እና ሁሉንም ነገር እንግዲህ በሰላም እንደዚህ ከሆነ እግዚአብሔር ይመስገን ነው የሚባለው። እግዚአብሔር አምላክ የስራችንን አይሰጠንምና የስራችን እኛ በጣም ክፉዎች ነን እና በቸርነቱ ለዚህ አብቅቶሻል። እግዚአብሔር ይመስገን። በጣም ደስ ይላል። በጣም ደስ ይላል። እንኳን ደስ አላችሁ የመዳም ቅመሞች፣ እንኳን ደስ አላችሁ። ዳውድም እንኳን ደስ አለ። እንደሞ እንግዲህ በመካከላችሁ ያለውን ክፍተት ራሳችሁ አጥፍታችሁ እንግዲህ የሁለት ልጆች እናትና አባቱ ናቸዋል። በሰላም እንድትኖሩም ጸሎቴ ነው። ከምንም በላይ በአሁኑ ሰዓት ልጅ ማሰሪያ አይደለም ፍቅር እንጂ እና መከባበር፣ መዋደድ፣ መቻቻል ካለ ሁሉም ነገር አለና እንግዲህ አብራችሁ እንድትሆኑ አንቺም ወደ ሀገርሽ በሰላም እንድትገቢ ሁላችንም በቃ ያኔ ኢትዮጵያ ለመሄድ አሁን ላይ በጣም ከባድ ነው። እስረኞቹም አሁን ትንሽ ትንሽ እያሉ ገና ጀማል ከ100,000 በላይ ሰው አለ ሲል ነበርና ቶቶሎ እስረኞቹ ምሪው እኛም ወደ ሀገራችን እንድንሄድ ሁላችንም ማለት ነው። እና ለማንኛውም ሙሰኪና እንኳን ደስ አለሽ። ሁላችሁም በ comment ደስታዋን ደስታችሁን ግለጹ። እንኳን ደስ አለሽ በሏት። እንኳን ደስ አለሽ ብለናል። እና ሰኪናንም እንግዲህ ወንድም አገኘች እንግዲህ አትቻልም ማለት ነው። አትቻልም እንግዲህ የዳውድ እናትም ለአንን ነገር ለክፉ አይደለም የተናገረችው። እንግዲህ ተታርቃችሁ በአንድ ሁናችሁ፣ በእርግጥ አልተጣላችሁም፣ ግን ቢሆንም ደግሞ ካላስ ያኔ አላድል ሰው ብዙ ሊል ይችላል። እናንተ ትዳራችሁን በአንድ ላይ ሆናችሁ በቃ ማርያም ደስ የሚል ቤተሰብ ሆናችሁ ማየት በጣም ነው የሚያስደስተን ማለት ነው። እኛ አንዳንዴ እኛ ፈትፋቾች ዩቲዩብ ላይ የተለያየ ነገር ስንሰራ ወይም የሰው ጥላቻ ወይም የሰው ደስታ የሚያስደስተን ምናምን የሚመስላቸው ብዙ ሰዎች አሉ። ግን እግዚአብሔር ይመስገን በጣም ነው ደስ ያለኝ። ሁላችሁንም ደስ እንደሚላችሁ ተስፋ አደርጋለሁኝ። እንግዲህ ሙሰኪና ዛሬ እንግዲህ የገንፎ ቀኗ ነው። እስኪ እንደው ገንፎ እንበላለን ማለት ነው። ገንፎ እንድትበሉ ገንፎ ተጠርታችኋል። እንግዲህ ገንፎ ገንፎና ጥሩን ዳውድም እንኳን ደስ ያለክ።
ዛሬ በጣም ደስ ብሎኛል። 10,000 like እፈልጋለሁ ብሏንና 100,000፣ 100,000 ነው፣ 100,000 የምን 10,000፣ 100,000። እኔ እንኳ ዛሬ ማለት ስንት like እፈልጋለሁ በሙሰኪና ማለት ነው። ዛሬ በሙሰኪና በአቢ መወለድ ዛሬ በሰራሁት ቪዲዮ፣ በዚህ ቪዲዮ ቢያንስ ማለት ነው 500 like በላይ ካላገኘሁማ ተጋደልናት ማለት ነው። እናንተ ደስታ አትደሰቱም፣ የሰው ደስታ ያስደስታችሁ ማለት ነው። እና ሁላችሁንም እንኳን ደስ ያላችሁ ለማለት እወዳለሁኝ። እንግዲህ እኛንም አግብተን ለመውለድ ያብቃን ፈጣሪ አምላክ። እናንተንም በሰላም ለሀገራችሁ ሙሰኪና ሰኪናም ሰሚራም አቢ ዳውድም እንግዲህ ወደ ሀገራችሁ ገብታችሁ በሰላም እንዲትኖሩ፣ በሰላም በፍቅር እንዲትኖሩ በጣም ነው ደስ የሚለኝ፣ ምኞቴ ነው። ምኞት አይከለከልም በነገራችን ላይ ማለት ነው። እና እስኪ ሙሰኪናን እንግዲህ እንደምታዩት ናት። እስኪ ሰኪና እንዴት እንዴት እንደምታደርጋት አቢ ተጨመረ እንግዲህ የመዳም ስራ ናናዋን ነው የሚያዞራት እንግዲህ ወደ ሀገሯ እንጂ እዚህ ጋር ማረ የኔ መቼም ለዚህ ሀገር መንግስት ራሱ ማለት ነው በስነ ስርዓት አድርገህ እሙ ሰኪናን ከዳውድ እጅ አስገባ ብዬ ከተናገርኩት አለጡል ኢትዮጵያ ዱብ ነው የሚያደርግሽ። ከዳውድ አልጋ ላይ ዱብ ነው የሚያደርግሽ። ዱብ ስልሽ ዱብ እንጂ እንደዚህማ ብለሽ እነ መዳምን አችያቸውም። ለምን እኔ እግሬና እጄን ይዤ አልቻልኳቸውም። ያልቻልኩትን አንቺ እንዴት ብለሽ ትችይዋለሽ? ሁለት ልጅ ይዘሽ አንቺ ራስሽ ጋር ሶስተኛ እስኪ አስቢ። ከዛ ላይ መዳም፣ ከዛ ላይ የመዳም ልጆች፣ ከዛ ላይ ሙክነሳ። አረ ፈጣሪ ሆይ አትችይውም። ስለዚህ ወደ ሀገርሽ የምትሄጂበትን መንገድ ማስተካከል ነው እንጂ ሁለት ልጅ ተይዞ አንቺም ትጎጃለሽ ማለት፣ እናት ደግሞ ልጆችን ልጆችን ስለምትል በጣም ትጎዳለች። እና አሁን ደስታሽን በመካፈሌ በጣም ደስ ብሎኛል። ሁላችሁም ደስ እንደሚላችሁ ተስፋ አደርጋለሁኝ። እና ከምንም በላይ ከምንም በላይ እግዚአብሔር ይመስገን፣ ፈጣሪ የተመሰገነ ይሁን። እንግዲህ በኢድ ወለዴ ማለት ነው። እንግዲህ በጣም ደስ ይላል። ሀሪፍ ትውስታ፣ ሀሪፍ ገጠመኝ፣ የማይረሳ ቀን ማለት ነው። እና መሻላ ብያለሁ፣ ማሻላ ማሻላ ብያለሁኝ። ይመቻችሁ ሁላችሁም። Like share አድርጉ፣ አበረታቱን። እስኪ ዛሬ ሙሰኪናን ማለት ነው የሙሰኪና ደስታ ያስደሰተው ማን ነው? እስኪ የወንድ ልጅ እናት ሆነች፣ የወንድ ልጅ እናት ሆነች ሙሰኪና የወንድ ልጅ እና መብሩክ ብለናል። አህምሼ እንኳን ደስ አለሽ። Thank you so much። ፈጣሪንም አመስግኝ፣ ፈጣሪን አመስግኝ። ሁላቸውንም ይቅርታ ስለጠየቅሽን በጣም ደስ ይላል። ይቅርታም ጠይቂ። አይ እንዲሁ የመዲያም ቅመሞች እኮ እንደው እኛ እኮ ልዩ እኮ ነን፣ ልዩ እኮ ነን። በቃ ልጅ ካለን እናት፣ በቃ ስራ ካለ ሸቃላ፣ ባል ካለ ሚስት፣ ሀገራችን ቤት ከጀመ የሀገራችን አገር እኮ ነን እኛ የሴቶች ወይ ሴቶች ብቻ። ሙሰኪና እንኳን ደስ አለሽ። አባት ደስ ይለዋል። አቡ ዳውድ እንኳን ደስ ያለክ እና ሁላችሁንም እንኳን ደስ አላችሁ ለማለት እወዳለሁኝ። እና እኛ ደግሞ በ comment እየመጣችሁ ለምሳሌ ስለነሱ ስንሰራ በፊትም እንደዚህ ያሉ እንደዚህ ያሉ ስንሰራ ያኔ የጥላቻ ወይም ደግሞ የሆነ ነገር ስንናገር ይሆን የሚመስላችሁ ነገር አለ። በነገራችን ላይ commentator ኦች እረዳችኋለሁ ማለት ነው። እነሱን ከመውደዳችሁ፣ እነሱን ከማክበራችሁ፣ ለእነሱ ካላችሁ ቦታ አንጻር ስለሆነ በማንኛውም ሰው ቪዲዮ ስንሰራ የምትሳደቧላችሁ እና ደግሞ እናንተም ለክፋት አይደለም ማለት ለክፋት አይደለም ስል እነሱ እኛን ስንናገር የእኛን ነው በክፉ የምትወስዱት። እኛ ስንናገራቸው እነሱን እንደማናከብር፣ እንደሱን እንደማንወድ፣ በቃ መጥፎ መንፈስ እንዳለብን እንደዛ አድርጋችሁ ስለምታስቡ ነውና አልፈርድባቸውም። ዋናው ነገር እና እንደዛ ነው። ዋናው ነገር ሰላም መውለዷ ነው። እንግዲህ እንኳን ደስ አላችሁ የመዳም ቅመሞችም እንኳን ደስ አላችሁ። እንደዚህ ለመውለድ ለማግባት ትዳር ለመጀመር ያብቃችሁ። ከመክነሳ ከመንዳት እንደዚሁ ሹፌር ባል ያጋጥማችሁ። እንዴ እናንተን ለመመረቅ እኮ እኔ ቆሜያለሁኝ። እና ለማንኛውም like፣ share፣ subscribe እያደረጋችሁ እኔንም አበረታቱኝ። የመዳም ቅመም ብሌኗ ነኝ እና ይመቻችሁ። Bye bye። Like share ማድረጋችሁን እንዳትረሱ። ስለ ሀገራችን ኢትዮጵያ፣ ስለ አንድነታችን ጸልዩ። ከሁሉም በላይ ጸሎት ያስፈልጋታልና አገራችን ማለት ነው። እና ጸሎት አድርጉ፣ ዱአ አድርጉ። ሙስሊም ክርስቲያኖች ሁላችን ማለት ነው። ለኢትዮጵያ ሁላችን ምን ጠቅማታለን? የሁላችንም መልካም ነገር የሁላችንም ጸሎት ለሁላችንም ይበቃልና ማለት ነው። ስለዚህ ስለ ኢትዮጵያ መጸለያችሁን እንዳታቆሙ፣ ብሌኗንም like፣ share፣ subscribe ማድረጋችሁን እንዳትረሱ። እንግዲህ ሙሰኪና እስካሁን ሙሰኪና እያለ ልጇ ማለት ነው። ወይ መታደል! ወይ ወይ ወይ! I miss you, I miss you, I miss you baby። ነገሩ ህፃን ልጅ baby መባሉን አቁሟል መሰለኝ በእኛ ዘመን። አይ አይ ጊዜ ወይ ጊዜ ወይ።
ወይ ጊዜ፣ እናንተ ጊዜ እኮ በጣም ነው የሚያስገርመው፣ በጣም ነው የሚያስገርመው። ብቻ ይመቻችሁ። እኔ ምንም አላችሁ። አሁንም like share ማድረጋችሁን እንዳትረሱ። ትረሱና ተጋደለን። የእሙ ሰኪና ደስታ ሊያስደስታችሁ ይገባል። Bye bye።